ለሁለንተናዊ ሰላም የጸጥታ መዋቅሩ መንግስትና ሕዝብ የሰጠውን ትልቅ ኃላፊነት ለመወጣት ጽኑ አቋም ሊኖረው ይገባል። ማህበረሰቡም ትልቅ ዋጋ ላላት ሰላም ድርሻው ቀላል አይደለም።
የጸጥታ መዋቅር ያለ ህዝብ ምንም ማድረግ አይችልም። ወንጀለኛ ከህዝብ ነው የሚመጣው፣ ተመልሶ ጥቃት አድርሶ ወደ ህዝብ ነው የሚመለሰው። ህዝብ ደግሞ ወደ እሱ የገባውን ወንጀለኛ አሳልፎ ለጸጥታ አካል ካልሰጠ የጸጥታ አካል ጆሮ የለውም፣ ዱዳ ነው። ስለዚህ ህዝቡን ማነቃቀትና ወንጀለኛ ወንጀል ፈጽሞ ወደ ህዝብ ሲገባ አጋልጦ እንዲሰጡ የሚል ሀሳብ ነው ያለኝ።
በጸጥታ መዋቅር ውስጥ የሚስተዋሉ ችግሮች ለሰላም ሂደቶች እንቅፋት መሆናቸው አያጠራጥርም። ይህንን ታሳቢ ያደረገ የተሃድሶ ሪፎርም በኦሮሞ ብሔረሰብ አስተዳደር ዞን ተካሂዷል።
ሪፎርም ዘግይቷል ነው የምለው፣ ዘግይቷል። ምክንያቱም ውስጥ ዘርፈ ብዙ የሆኑ ችግሮች አሉ። ለህዝብ ተደራሽ መሆን የሚገባቸው፣ በየጊዜው እየታረሙ እየተስተካከሉ መሄድ የሚገባቸው፣ ያንን ባለማድረጋችን፣ ፈጠን ብለን ባለማየታችን ዛሬ ያለንበት ደረጃ ይታወቃል። አሁን በቅርቡ አዲስ የተደራጀው የዞናችን አመራር ወደ ስራ ከገባ በኋላ ግን በርካታ የለውጥ ስራዎች የተሰሩ በመሆኑ የተደረጉ ያሉ ሪፎርሞች ወሳኝ ናቸው።
አጠቃላይ የጸጥታ መዋቅሩ የሃይማኖት አባቶች፣ የወረዳና የዞን አስተዳዳሪዎች፣ የአማራ ክልል ከፍተኛ አመራሮች በተገኙበት ለነገ ሁለንተናዊ ሰላም የጸጥታ መዋቅሩን የሚያነቃቃና ለቀጣይ ግዳጅ ዝግጁ የሚያደርግ ሪፎርም መደረጉ ትልቅ ትርጉም እንዳለው የኦሮሞ ብሔረሰብ አስተዳደር ዞን ያነሳል።
ዋናው የዚህ ትልቁ የዞናችን የጸጥታ መዋቅር ሪፎርም ያስፈለገው በዚህ ተቃራኒ የጸጥታ መዋቅራችን ህዝባችንን እንዲሁም ቃል የገባለትን ሙያን ጭምር በሙያ ስነ ምግባር ታንጾ የአካባቢውን ሰላምና ጸጥታ ጉዳይ በማስጠበቅ በኩል በጣም በርካታ ብልሽቶች ገጥሞናል። በአንድም በተዘዋዋሪ በዞናችን ውስጥ የሚፈጠሩ የጸጥታ ችግሮች ውስጥ የጸጥታ መዋቅሩ እንዳለበት የሚያመላክቱ ጉዳዮች አሉ። So ይህንን በየደረጃው ካለው አጠቃላይ የጸጥታ ተቋማት፣ የሚኒ ካቢኔ ተቋማት፣ የጸጥታ ምክር ቤት፣ የኮማንድ ፖስት፣ ይሄ አመራር በአዲስ ከተደራጀ በኋላ ህዝባችንም ጭምር ዛሬን አንድም ሁለትም ሶስትም እየጠየቀን ያለን ሰላሙን አድርሱን የሚል ጥያቄ አለ። ህዝብ እስከመራን ድረስ የህዝባችንን ጥያቄ መመለስ የሚገባው የመጀመሪያውና ትልቁ ሀሳብ ሰላሙን ካላመጣን፣ ጸጥታውን ካላረጋገጥን በሌሎች ጉዳዮች ያቀድናቸው የልማት የመልካም አስተዳደር ስራዎችን ከህዝባችን ማድረስ እንደማይታሰብ ይታወቃል። So በዚህ አመራር የመጀመሪያውና ትልቁ ከፖለቲካ አመራሩ ቀጥለን ይሄንን ዞን ለማረምና ለማስተካከል የጸጥታ መዋቅራችንን የማጥራት ስራ ለመስራት።
በአማራ ክልል ኦሮሞ ብሔረሰብ አስተዳደር ዞን በአንድም ይሁን በሌላ መንገድ አፍራሽ ተልዕኮን የያዙ አካላት አካባቢውን መጠቀሚያ ለማድረግ ሲሯሯጡ ይስተዋላል። ይህንኑ ጉዳይ የጸጥታ መዋቅሩን አሰራር በመፈተሽ በአንድ እሳቤ ለተግባራዊ ግዳጅ ለማሰማራት እየተሰራ ይገኛል።
በየደረጃው ከዞን መዋቅር ጀምሮ በተለይ ከዞን ፖሊስ መምሪያ፣ ከዞን ጸጥታ፣ ከዞን ሚሊሻ በተዋረድ በሁሉም ወረዳዎችና ከተሞች የፖሊስ አመራሮቻችን፣ የጸጥታ አመራሮቻችን፣ even የሚሊሻ አመራሮቻችን ሲቀጥል እስከታች ያሉትን ሰላም አስከባሪዎቻችን ጭምር መልሰን ሪፎርም የምናደርግበትና ውስጣችን የምንፈትሽበት ታላቅ ፕሮግራም ነው።
የኦሮሞ ብሔረሰብ አስተዳደር ዞን ከአጎራባች ህዝቦች ጋር መልካም የትድድር ስርዓት ያለው አብሮነቱ የሚጎላ ሲሆን ይህንኑ መልካም ግንኙነት ይበልጥ ለማጠናከር የጸጥታ መዋቅሩን ያሳተፈ ሰላምን የማስጠበቅ ስራ መስራት አስፈላጊ እንደሆነ ይገለጻል። የአማራ ክልል ከፍተኛ አመራሮች በመድረኩ ተገኝተው ነበር።
ይህ አካባቢ እንደተነሳው የጽንፈኞች እንቅስቃሴ ያለበት አካባቢ ነው። ህብረተሰቡ ደግሞ ሰላም ወደድ ህብረተሰብ ነው። ይሄ ሰላም ወደድ ህብረተሰብ ለአንድና ለመጨረሻ ጊዜ ሰላሙ እንዲረጋገጥለት፣ ወደ ልማት እንዲመለስ፣ ያለበት የኑሮ ጫና እንዲስተካከልለት ይፈልጋል። ስለዚህ የህብረተሰቡ ሰላሙን ከማስጠበቅና ዘብ ከመሆን በተጨማሪ ለጸጥታ መዋቅሩ መረጃ የመስጠት ስራዎችን፣ ጸጥታ መዋቅሩ ደጀን የመሆን፣ ጸጥታ መዋቅሩ ደግሞ አስፈላጊውን ድጋፍ የማድረግ ስራዎችን እያከናወነ ይገኛል።
የአማራ ክልል እንደሚለው ለሰላም ከዚህ በፊት በተለይ የጸጥታ መዋቅሩ የከፈለው መስዋዕትነት ቀላል አይደለም። አሁንም የሰላም ዘብ የሆነውን የጸጥታ መዋቅር እርስ በርስ ተናቦ እንዲሰራ ይደረጋል።
ታማኝ የሆነ የሰላም ዘብ ነው። ይህንንም ኃይል እንደዚሁ በዛው ልክ እያደራጁ አካባቢውን እንዲጠብቅ የማድረግ፣ ሚሊሻው እርስ በርስ ተናቦ ተሳስሮ በመረጃ ተጠናክሮ ከሌሎች የጸጥታ መዋቅሮች ጋር፣ ከሰላም አስከባሪ ጋር፣ ከፖሊስ ጋር፣ ከመከላከያ ሰራዊት ጋር፣ ከፌዴራል ፖሊስ ጋር በጋራ ተናቦ አካባቢውን ሰላም እንዲያደርግ ማደራጀት ያስፈልጋል።